The government shutdown hits its sixth day with Republicans and Democrats blaming each other and no end in sight. Meanwhile, the Trump administration is sending National Guard.
ስድስተኛ ቀኑን የያዘው የአሜሪካ የመንግስት መዘጋት አሁንም እልባት ሳያገኝ ቀጥሏል። በአሜሪካ government shutdown ወይም የመንግስት መዘጋት ማለት ኮንግረሱ ቀጣዩን የመንግስት በጀት ህግን ወይም የገንዘብ ልኬት ላይ ሳይስማማ ሲቀርና ገንዘቡ ሳይለቀቅ ሲቀር የሚፈጠር እንደሆነ መረጃዎች ያሳያሉ። እናም ከዚህ በፊትም በአሜሪካ የመንግስት መዘጋት ታሪክ ረጅሙ የመንግስት የመዘጋት አጋጣሚ ሆኖ የተመዘገበው በራሳቸው በፕሬዝዳንት ዶናልድ ትራምፕ በቀደሙ የስልጣን ዘመን 2018 ላይ ነበር። በጊዜውም ዶናልድ ትራምፕ በአሜሪካና ሜክሲኮ ድንበር ግንባታን በተመለከተ ባቀረቡት ሀሳብ ላይ ኮንግረሱ ባለመስማማቱ ነበር። በዚህም ረጅሙና የ35 ቀናት የመንግስት መዘጋት አጋጥሞ ነበር። በቢል ክሊንተን የስልጣን ዘመንም ከወጪ ቅነሳ ጋር በተገናኘና በሌሎች ምክንያቶች በኮንግረሱ መግባባት ላይ ባለመደረሱ አንዴ የ21 ቀናት፣ ሌላ ጊዜ ደግሞ የ16 ቀናት የመንግስት መዘጋት አጋጥሞ እንደነበር መዛግብት ያስረዳሉ። በአሜሪካ የመንግስት መዘጋት በተለይም በፌዴራል መስሪያ ቤቶች ላይ ያለው ተጽዕኖ እንዲህ በቀላሉ የሚገለጽ አይደለም። በመንግስት መዘጋት ምክንያት ብቻ የፌዴራል መንግስት ስራዎችና ኤጀንሲዎች የሰራተኞቻቸውን ደሞዝ በማቆም ሙሉ በሙሉ ወይም በከፊል እንዲዘጉ የሚያደርግ ነው። ዶናልድ ትራምፕ አሜሪካን በመሩበት ታሪካቸው ለሁለተኛ ጊዜ ባጋጠማቸው የመንግስት መዘጋት ዲሞክራቶችን ዋነኛ ተጠያቂ አድርገዋል። የሪፐብሊካንና የዲሞክራቲክ ህግ አውጪዎች የመንግስትን እንደገና በመከፈት ዙሪያ ከአንድ ቀን በፊት ጥልቅ ውይይት ማድረጋቸው ቢነገርም ይህንን ዘገባ እስካሰናዳንበት ጊዜ ድረስ ስለመከፈቱ አዲስ ነገር አልተሰማም። ፕሬዚዳንት ዶናልድ ትራምፕ ግን ከዚሁ ጋር ግንኙነት ባለው መልኩ በርካታ የፌዴራል መንግስት ሰራተኞች ከስራ ሊቀነሱ እንደሚችሉ ተናግረዋል። ዶናልድ ትራምፕ ባለፈው እሁድ ምሽት የመንግስት ሰራተኞችን በተመለከተ ከጋዜጠኞች ለቀረቡላቸው ጥያቄዎች በሰጡት ምላሽ አሁን የተፈጠረው ችግር ሁሉ በዲሞክራቶች የተፈጠረ ነው ካሉ በኋላ የሰራተኞች ቅነሳ እንደሚኖር ግን ደግሞ ከየትኞቹ ኤጀንሲዎች ቅነሳው እንደሚደረግ ለመናገር አልፈልግም ብለዋል። ይህ የሰራተኞች ቅነሳ በሀገሪቱ የመንግስት ሰራተኞች ላይ ጫና በመፍጠር እንደ ሀገር ችግሮችን ሊያስከትልና ሊያባብስ እንደሚችል የሚገልጹ ብዙ ናቸው። ዲሞክራቶች በሚሊዮኖች ለሚቆጠሩ አሜሪካውያን የጤና መድን ወጪዎችን ለመሸፈን ድጎማዎችን ለማሻሻል አጥብቀው እየታገሉ ይገኛሉ። በሌላ በኩል ደግሞ ዶናልድ ትራምፕ በፌዴራል መንግስት ፕሮጀክቶች ወጪዎች ላይ ስጋት እንዳለባቸው በመግለጽ አሁን ባሉበትና በነበረው የወጪ ደረጃ መቀጠል ይፈልጋሉ። በእነዚህ ጉዳዮች ላይ የዲሞክራቶችና ሪፐብሊካኖች ሽኩቻ አሁንም እንደቀጠለ ተገልጿል። የአሜሪካ ኢኮኖሚ አሁንም ማደጉን ቢቀጥልም በዶናልድ ትራምፕ አዳዲስ ቀረጦች ምክንያት ተከታታይ የንግድ ስራ መስተጓጎል በመፈጠሩ የዋጋ ግሽበቱ ማሻቀቡ ተገልጿል። አሁን ስላለው የመንግስት መዘጋት ሪፐብሊካኖችና ዲሞክራቶች አንዱ አንዱን መውቀሳቸውን ቀጥለዋል። የሃውስ ዲሞክራቲክ መሪው ሐኪም ጄፍሪስ በዋይት ሀውስ ካደረጉት ስብሰባ በኋላ ከሪፐብሊካን መሪዎች ጋር ምንም አይነት ውይይት እንዳልተደረገ ተናግረዋል። ሐኪም ጄፍሪስ እንዳሉት በሚያሳዝን ሁኔታ ዶናልድ ትራምፕን ጨምሮ ሁሉም ሪፐብሊካኖች እስካሁን ዝም ብለዋል። ይሄም ኃላፊነት የሚሰማው ሰው ባህሪ አይደለም ብለዋል። ዲሞክራቶች እያሉ እንዳሉት አሁን ያጋጠመውን የመንግስት መዘጋት ሪፐብሊካኖች በሀገሪቱ በጀት ላይ የበለጠ ስልጣን እንዲኖራቸው በማድረግና የመንግስት ሰራተኞችን በቋሚነት በመቀነስ ገንዘቦችን መቆጠብ እንችላለን የሚል ከዚህ በፊት ጥቅም ላይ ውሎ የማያውቅ እሳቤን እያራመዱ ነው ብለዋል። ዲሞክራቶች እንደሚሉት ምንም እንኳን ስራ እንዲቋረጥና እንዲስተጓጎል ማድረግ የትራምፕ ምርጫ ቢሆንም መንግስት የመዘጋቱን ጉዳይ ጥፋቱን የዲሞክራቶች ማድረግ እንደሚችል ያምናል ብለዋል። ዶናልድ ትራምፕ በበኩላቸው በኖርፎልክ ቨርጂኒያ የአሜሪካን ባህር ኃይል 250ኛ ዓመት ለማክበር ወደ ስፍራው ለመጓዝ ሄሊኮፕተር ከመሳፈራቸው ከደቂቃዎች በፊት ለጋዜጠኞች እንደተናገሩት ችግሩ የዲሞክራቶች ነው ብለዋል። ሪፐብሊካኖቹ ለዲሞክራቶቹ ውንጀላ በሰጡት ምላሽ አስተዳደሩ የፌዴራል ሰራተኞችን በመቀነስ ምንም አይነት ጥቅም እንደማያገኝ ይናገራሉ። አሁን ያለው የሪፐብሊካን አስተዳደር በዲሞክራቶች አካባቢዎች ለሚሰሩ የመሰረተ ልማትና የኤነርጂ ፕሮጀክቶች ግልጽ የሆነ የገንዘብ ድጋፍ አቁሟል ተብሎ ስሙ ይነሳል። እስካሁን ባለው ሂደት አሁን ባጋጠመው የመንግስት መዘጋት ውጪ ምንም አይነት ከስራ መባረር ጋር በተገናኘ የተከሰተ እንዳለ የሚያሳይ ዝርዝር ጉዳይ አላየንም ሲሉ የምክር ቤቱ አፈ ጉባኤ ማይክ ጆንሰን ለኤንቢሲ ተናግረዋል። የዋይት ሀውስ ብሔራዊ ኢኮኖሚ ካውንስል ዳይሬክተር የሆኑት ኬቨን ሀሴትም የሪፐብሊካን አስተዳደር የፌዴራል ሰራተኞችን መቀነስ ምርጫው እንደሆነ ተናግረዋል። ኬቨን ሀሴት እንዳሉት ከዲሞክራቶች ጋር ስለ እነዚህ ነገሮች እንድንነጋገር 7 ሳምንታት እንዲሰጠንና ሁለቱ ፓርቲዎች ቀጣይነት ያለው ስምምነት እንዲያደርጉ እንፈልጋለን ሲሉ ለሲኤንኤን ገልጸዋል። ሆኖም አሁን ባለው ሁኔታ በሁለቱ ፓርቲዎች መሃል በሚደረገው ውይይት ሪፐብሊካኖች ከዲሞክራቶች በበለጠ ውሳኔዎችን የማስወሰን ኃይል እንዳላቸው ተንታኞች ይገልጻሉ። አሁን ላይ የሚስተዋለው ሪፐብሊካኖችና ዲሞክራቶች በመንግስት መዘጋት እርስ በርስ በመወቃቀስ ተጠምደዋል። በዚህም እነዚህ ሁለት አካላት በቅን ልቦና መደራደር ይችላሉ የሚለው ትልቅ ስጋት ፈጥሯል። ፈታኙ ነገር ሪፐብሊካኖች ከዲሞክራቲክ ባልደረቦቻቸው ጋር በድብቅ እየተነጋገሩ እንደሆነ ቢናገሩም፣ ሆኖም ሁለቱ ወገኖች ውጤታማ ውይይት ሲያደርጉ አለመታየታቸው ነው። ባለፈው አርብ የመንግስት መዘጋቱን የሚከፍት ህግ ለማጽደቅ የሚረዳ የድምፅ አሰጣጥ ቢደረግም የሚፈለገውን 60% ድምፅ ማግኘት ሳይቻል ቀርቷል። አሁን ባለው የአሜሪካ የመንግስት መዘጋት የፌዴራል መንግስት ሰራተኞች ስራቸውን ትተው በቤታቸው የሚገኙ ሲሆን፣ እንደ ጸጥታና የመሳሰሉት እጅግ አስፈላጊ ሰራተኞች ደግሞ ደሞዛቸው ወደፊት የሚከፈላቸው ቢሆንም አሁን ላይ በእጃቸው የሚገባ ደሞዝ እንደሌለ ይነገራል። ዓለም አቀፍ ዘገባውን ስናዘጋጅ ኤፒ ኒውስ፣ ሲኤንኤን እና ኤንቢሲን በምንጭነት ተጠቅመናል።
And because of that, some local leaders are stepping up. Keep in mind, these are federal employees, but some local leaders stepping up to try to help ease some of the pain. So starting